ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የሶማሌን ሕዝብ ያስጨፈጨፉት አባይ ፀሐይና ጄኔራል ኳርተር ናቸው። ክቡር አቶ ሙስጠፌ ሙሐመድ ኡመር፣ የሶማሌ ክልል ምክትል ፕሬዝዳንት። በሶማሌ ክልል ባለፈው ዓመት ሐምሌ በተፈጠረ ከፍተኛ ግጭት በርካቶች ሕይወታቸው አልፏል። በማንነት ላይ ያነጣጠረ ከፍተኛ ጥቃት የደረሰ ሲሆን ሰዎች ከነ ሕይወታቸው ተቃጥለዋል፣ ተደፍረዋል፣ ብሎም ለከፍተኛ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጉዳት የተዳረጉም ቁጥራቸው ብዙ ነው። ዛሬ ላይ በክልሉ ዋና ከተማ ጅጅጋ አብይ ይውረድ፣ አብይ መሪያችን ነው፣ እናም ሌላም የሚሉ በግጭቱ ወቅት ሄጎ በተባለው ቡድን በቀለም የተጻፉ ጽሑፎች በየግድግዳውና በሩ ላይ ይስተዋላሉ። ይሁን እንጂ አሁን ላይ ያን ክፉ ወቅት በጭንቅ ያለፉት የከተማዋ ነዋሪዎች ጅጅጋን ወደ ሰላሟና አንድነቷ ለመመለስ በየፊናቸው ሲታተሩ ተመልክተናል። አዲሱ የክልል መንግስትም የጅጅጋንና ሌሎች አካባቢዎችን ለመቀየር ከፍተኛ ጥረት እያደረገ መሆኑን ይናገራል። በክልሉ ለደረሰው ውድመትና ጥፋት እጃቸው አለበት በሚል የተጠረጠሩት የቀድሞ ፕሬዝዳንት አቶ አብዲሌ ስልጣናቸውን ከለቀቁ በኋላ ስልጣኑን የተረከቡት ሙስጠፌ ሙሐመድ ኡመር በ3 ወር ቆይታቸው በክልሉ በርካታ ለውጦችን እያስመዘገቡ እንደሆነ በነዋሪው ዘንድ ይነገርላቸዋል። የሶማሌ ክልል መንግስትና ሕዝብ የአስከፊ አጋጣሚ እንዳይመለስ እያደረጉ ያለው ጥረት ምን ይመስላል? በክልሉ አንዳንድ አካባቢዎች ከደረሰው ችግር በተጨማሪም ከኦሮሚያ ክልል ጋር ተፈጥሮ የነበረውን ግጭት ለመፍታት ምን እየተሰራ ነው? እንዲሁም በክልሉ ሲፈጠሩ የነበሩ ዘርፈ ብዙ ችግሮች ምንጫቸው ምን እንደነበርና አሁን እየተወሰዱ ያሉ የመፍትሄ እርምጃዎች ምን እንደሚመስሉ መልስ የሚሰጥ መሰናዶ በዛሬው ቆይታ አምዳችን ይዘናል። ሰሞኑን በክልሉ የተገኘው የሸገር ታይምስ ዋና አዘጋጅ ሰለሞን ታደሰ በእነዚህንና በሌሎች ጉዳዮች ዙሪያ በጅጅጋ ቤተ መንግስት ከምክትል ርዕሰ መስተዳደሩ ጋር ቀጣዩን ቆይታ አድርጓል። ሸገር ታይምስ ከሀገር የወጡት በምን ምክንያት ነበር? በውጭ ቆይታ ወቅት በፖለቲካ ተሳትፎ አክቲቪስት ነበሩ እንዴ? አቶ ሙስጠፌ፣ መደበኛ አክቲቪስት አልነበርኩም። እንደምታውቀው እኔ በተባበሩት መንግስታት ድርጅት ውስጥ ነበር የምሰራው። በተባበሩት ድርጅት ውስጥ ሆነ በፖለቲካ እንቅስቃሴ ውስጥ መግባት አልችልም። በወቅቱ የምጽፋቸው ጽሁፎች አቀራረቤ ላይ እንደ አክቲቪስት አልነበረም። ነገር ግን የዚህ ክልል ተወላጅ እንደመሆኔ ህዝባችን ላይ ይደርስ የነበረውን ጭፍጨፋ፣ ሰቆቃና እንግልት ለህሊና በጣም ይከብድ ነበር። እኔ በፈረንጆች አቆጣጠር በ2007 ነው ለህይወቴ በመስጋት ነበር ከሀገር የወጣሁት። በወቅቱ የነበረው ስርዓት ነፃ አውጪዎችን ለማጥፋት በሚል ምክንያት የታጠቀውንም ሆነ ያልታጠቀውን ባለየ መልኩ በህዝቡ ላይ ከፍተኛ አፈና፣ ስቃይና እንግልት ያደርስ ነበር። በወቅቱ የዩኤን አንድ ቡድን መጥቶ ጥናት በማድረግ በክልሉ ያለውን ኢሰብአዊ ድርጊት ሪፖርት አውጥቶ ነበር። ያንን ሪፖርት የጻፈው እሱ ነው በሚል ሊያስሩኝ ሲሉ ነው የተሰደድኩት። በህዝባችን ላይ የሚደርሰውን በደል፣ ግፍና መከራ እያየን ዝም የምንልበት ወይም ወፍራም ደሞዝ አለኝና ምናገባኝ የምትልበት ህሊና አይኖርህም። ይህንንም መታገል አለብኝ በሚል ነው ጽሁፎችን ማቅረብ የጀመርኩት። ይህ ሁሉ ሲሆን ህይወትም ስላለ ስራዬን ማጣት ስለሌለብኝ በብዕር ስም በእንግሊዝኛ፣ በሶማሊኛ በርካታ ጽሁፎች አቅርቤያለሁ። አብዛኞቹ በወቅቱ በህዝቡ ላይ ደርሶ የነበሩ ግፍና ሰቆቃዎች ለውጭ ዓለም የሚያጋልጡ ነበሩ። በብዕር ስም ስም ስትጽፍ ትልልቅ የሆኑና ታዋቂ የሆኑ ገጾችና ሚዲያዎች ፎቶና ትክክለኛ ስምህን ይዘው መውጣት ስለሚፈልጉ ከባድ ፈተና ሆኖብኝ ነበር። በዚህ ምክንያት በሶማሌ ዌብሳይቶችና እንደ ናዝሬት.com ከመሳሰሉት ላይ በተለያዩ የብዕር ስሞች ያለውን ሁኔታ እየተከታተልኩ ጽፍ ነበር። እዚህ ያሉት መረጃ የሚሰጡኝ ሰዎችና ሀገር ውስጥ የነበሩ ሰዎች ግን በብዕር ስሜም ቢሆን ያውቁኝ ነበር። ሸገር ታይምስ ምን አይነት ጽሁፎችን ነበር የሚያቀርቡት? አቶ ሙስጠፌ፣ አብዛኞቹ ጽሁፎች ምሁራዊና ፖለቲካዊ ይዘት ያላቸው ናቸው። በተለይ የተጨቆነ ማህበረሰብ ምንድነው ባህሪያቱ? በእኛ ህዝብ ላይ እየደረሰ ያለው በደል ምንድነው? የጨቋኝ መሪና መንግስታት ባህሪ ምን ይመስላል? በደልና ስቃይ የህዝባችን እጣ ፋንታ አይደለም? ከዚህ እንዴት መውጣት ይቻላል? ማንንስ ነው ይህን በደል እያደረገብን ያለው? የሚሉና ሌሎችንም ሀሳቦች በማንሳት ህዝቡ እውቀት እንዲኖረውና የተጣለበትን የግፍ ቀንበር አሽቀንጥሮ በመጣል የራሱን ዲሞክራሲያዊና የተፈጥሮ መብቱን እንዲያስከብር የሚያነሳሱና የሚያነቁ ጽሁፎች ነበር የማቀርበው። እንደምታውቀው የእኛ ማህበረሰብ ከማንበብ ይልቅ በፌስቡክ እና በተለያዩ social ሚዲያዎች ላይ ስለሚያተኩር ጽሁፎቹን ይበልጥ ተደራሽ እንዲሆኑ በትክክለኛው ስሜ የፌስቡክ account በመክፈት አንዳንድ ጽሁፎችና ዜናዎችን share በማድረግ በቀልድም በቁም ነገርም በክልሉ የሚደረገውን ግፍና ስራ አጋልጥ ነበር። እንዳልኩ ከምሰራበት መስሪያ ቤት ጋር እንዳያጋጨኝ ፖለቲካ ውስጥ አትግባ የሚለውን የመስሪያ ቤቱን ሕግ በማክበር፣ ነገር ግን በተለይ በሰዎች ላይ እየደረሰ ያለውን የሰብአዊ መብት ጥሰትና ግፍ ማጋለጥን ተቋሙ ስለማይከለክል ያንን በመጠቀም የፖለቲካ ፓርቲ አባልም ተሳታፊም ሳልሆን የመነጋገር ነጻነት መብቴን በመጠቀም በርካታ ጽሁፎችን ሳቀርብ ነበር። በተባበሩት መንግስታት ሕግ በፖለቲካ ውስጥ መግባት የምትከለክለውና ጥብቅ የሆነው በምትሰራበት ሀገር ላይ ነው። እኔ ግን የኢትዮጵያ ዜጋ እንደመሆኔ ስለ ሀገሬ እንዳላወራ የሚከለክለኝ ሕግ የለም። የእኔ አለቆች ስለ ትራምፕና ሂላሪ ያወራሉ። ይህ ስለማያስጠይቃቸው እንደ ፖለቲካ አያዩትም። እኔ መንግስትን የሚወቅስ ጽሁፍ በመጻፌ ለእኔ የተለየ ሕግ መውጣት የለበትም በሚል ተከራክሬ የመጻፍ መብቴን አስከብሬ ቆይቻለሁ። በዚህም በርካታ ወጣቶች ገጹን ይከተሉ ነበር። በክልሉ መንግስት ባለስልጣናት ግን ከፍተኛ ተቃውሞ፣ ማስጠንቀቂያና ዛቻዎች ይደርሱብኝ ነበር። ሸገር ታይምስ፦ ከዛቻና ከማስጠንቀቂያ ውጪ ከፍተኛ የሆነ የገንዘብ መደለያ ቀርቦሎት እንደነበር ሰምተናል። ይሄ እውነት ነው? አቶ ሙስጠፌ፦ ትክክል ነህ። ወደ መጨረሻ አካባቢ አቡዳቢ ለ UN ምክትል ቢሮ ኃላፊ ሆኜ እየሰራው በነበረበት ወቅት ከዚህ ተደውሎልኝ ጅጅጋ ግባ 1 ሚሊዮን ዶላርና መሬት ይሰጣል ብለው የፕሬዝዳንቱ አማካሪዎች ጭምር መደለያ አቅርበውልኝ ነበር። ፊት ለፊት መጋፈጡ አደጋ ስለነበር ቆይ አስብበታለሁ ምናምን እያልኩ ጥያቄያቸውን በዘዴ ስገፋ ነበር። ይህን ጥያቄ ባለመቀበሌና ፈቃደኛ ባለመሆኔ እንደ ንቀት ስለተቆጠረ ልኩን ማሳየት አለብን ተብሎ October 19 2016 ዓ.ም ከዚሁ ተደውሎልኝ ያልንህን አልቀበልም ስላልክ የምናደርገውን እናሳያለን ብለው ዛቱብኝ። በሳምንቱ አዲስ አበባ 6 ኪሎ ዩኒቨርሲቲ ምሩቅ የነበረውን ታናሽ ወንድሜንና አባቴን ከከተማ ውጭ ወስደው ወንድሜን ገድለው አስክሬኑን ለአባቴ ውሰድ ብለውት ነው የሄዱት። በክልሉ የሚሰራው ግፍና መከራ ከዚህም የከፋ ነበር። ሸገር ታይምስ፦ ወንድሞት ከመኪና ተወርውረው እንደተገደሉ ሰምተናል። ከዛ በፊት የደረሱት ማስጠንቀቂያ ከማንና እንዴት ነበር? አቶ ሙስጠፌ፦ ይህንን ነገር በፌስቡክ ገጼ ላይ ጽፌው ነበር። ትዝ ይለኛል። October 19 ቀን ነበር የተደወለልኝ። ስልኩን የደወለው ሰው አሁንም እዚሁ ክልል ደጋ ህቡር ከተማ ውስጥ ይኖራል እና ደውሎ ፌስቡክ ላይ አትጻፍ አልተባልክም ወይ አለኝ። እኔም ቤተሰቦችን እንገድላችኋለን እህቴንም እንደፍርሻለን እያሉ ማስፈራሪያና ዛቻ እንደሚያደርሱባቸው ስለማቅ አትጻፍ ሳይሆን መንግስትን አትቃወም ነው የተባልኩት። የጻፍኩትም የምርምርና የእውቀት ላይ የተመረኮዙ ጽሁፎች ናቸው ብዬ መለስኩለት። በወቅቱ አስቸኳይ ጊዜ አዋጅ በታወጀ ልክ በ10ኛው ቀን ነበር። ሰውየው አሁን በአገሪቱ ላይ አስቸኳይ አዋጅ ታውጇል፣ ማንንም ሰው መግደል እንደምንችል አታውቅም ወይ ሲለኝ አስቸኳይ አዋጅ ባይታወጅም ድሮም ትግሉ እኮ ነበር ብዬ መለስኩለት። ይህ ሰው የኔ ጎሳ አባል ነው። እኔ አንተን ከመርዳትና ከመጠበቅ አንጻር ነው የምትጽፈው ነገር ተውና ከፕሬዝዳንቱ ጋር ላገናኘህ ሁለታችሁ በስልክ ተነጋገሩ አለኝ። እኔ በወቅቱ ፈቃደኛ ሳልሆን ቀረሁ። የምሰራው UN ውስጥ ነው፣ ፖለቲካ ውስጥ የለሁበትም። እናንተው ልታስሩኝ ስትሉ ሀገሩን ለቅቄ ወጥቼላችኋለሁ፣ ተውኝ አልኳቸው። በማግስቱ በድጋሚ ደውሎ ብንመክርህም ብንነግርህም እምቢ ብለሃልና እርምጃ እንወስዳለን በማለት ሲነግረኝ ቤተሰብም እየደወለ እየደረሰባቸው ያለው ዛቻና ማስፈራሪያ ይነግሩኝ ስለነበር በቃ እሺ አልጽፍም በማለት መለስኩለት። ከ3 ቀናት በኋላ ይህ ሰው ደውሎ የተነጋገርነው አልፈጽምም አልከኝ አለኝ። ሸገር ታይምስ፦ ምንድን ነበር የተነጋገራችሁት? አቶ ሙስጠፌ፦ እኔም የጠየኩት ይህንኑ ነው። በቃ እንዳትጽፍ አላችሁኝ፣ አልጻፍኩም። ከዚህ ውጪ ምንድን ነበር የተነጋገርነው ስለው አለመጻፍ ብቻ ሳይሆን በፌስቡክ ፕሬዚዳንቱን እንድታሞግስ እንፈልጋለን። እሳቸው የልማት አባት እንደሆኑና አንተ ይሄ እንዳልታየህ መግለጽ አለብህ። እንዲሁም ከግንቦት ሰባትና ከሌሎች አሸባሪዎች ጋር በመሆን ክልሉን ስትጎዳ እንደነበር አምነህ መጸጸትህን በመግለጽ ልማቱን አሞግስ አለኝ። እኔም በጭራሽ ይህንን አላደርግም ብዬ በግልጽ ተቃወምኩ። እምቢ ካልክ የምናደርገው እናሳያለን ሲሉም ዛቱብኝ። ልክ በዛ ቀን አባቴንና ወንድሜን አመሻሹ ላይ ከቤት ይዟቸው በመሄድ ለ6 ሰዓት ያህል ሁለቱንም ገርፈው ለቀቋቸው። ምሽት ላይ ቤት ስደውል አባቴ ሁሉንም ደብቆኝ ጣቢያ ተወስደው ቃል ሰጥተው ብቻ እንደተመለሱ ነገረኝ። መገረፋቸውንና መሰቃየታቸውን የአባቱ ሁለተኛ ሚስት ነበር የነገረችኝ። ይህንኑ የዛኑ ቀን ፌስቡክ ላይ የጻፍኩት በግል ቂም የተነሳ አባቴንና ወንድሜን ታስረው መገረፋቸው ይፋ አደረግኩ። የምናገረው መጠየቅ ያለብኝ እኔ እንጂ አባቴ ለምን ይገረፋል ስልም የመጣው ይምጣ ብዬ ግድያና እስር መች ነው የሚቆመው ስልም ጻፍኩ። ለካ ይሄ ልጅ ተው ብንለውም አላቆምም በሚል October 23 እስከ October 28 በየቀኑ እህቶቼ ጅጅጋ እየተጠሩ ዛቻ ይደርስባቸው ነበር። ንብረታቸው በየቀኑ ይፈተሻል። ለቤተሰቦቼ የገቢ ምንጭ የነበሩትና ለወንድሞቼ የገዟቸው ሶስት መኪኖችም ተወሰዱ። ይህ ሁሉ ግፍ በእኔ የተነሳ ነበር ሲደርስባቸው የነበረው። እኔም ሀሳባቸውን ልቀበልና ያሉትን እንደማላረግ ሲያውቁ October 29 ከሌሊቱ 8 ሰዓት አባቴንና ታናሽ ወንድሜን በመያዝ አባቴን መኪና ውስጥ ወንድሜን ደግሞ ክፍት መኪና ላይ ከላይ አድርገው ከደጋ ህቡር ከተማ ወደ ጎዴ ወስደው ደናን ከሚባለው 15 ኪሎ ሜትር ገባ እንዳሉ ደምስሮቹ ቆራርጠውና አንቀው ከገደሉት በኋላ ከመኪና ላይ በመወርወር አባቴ ራሱን ከመኪና ላይ ወረወረ፣ እብድ ነው፣ አስክሬኑን ይዘህ ሂድ አሉት። ከዚያም በኋላም በስህተት ነው፣ ወደ ሀገር ተመለስና ካሳ እንሰጣለን በሚል ሊያግባቡ ሞክረው ነበር። ነገር ግን በእንቢተኝነት ነው የቀጠልኩት። ሸገር ታይምስ። ከዚያ በኋላ እንዴት ነበር ቤተሰቦቹ ከሀገር ሊወጡ የቻሉት? አቶ ሙስጠፌ እነሱ ሁሉንም ቤተሰቡን ሁሉ ይዞ ይወጣል ብለው የሚል ግምት አልነበራቸውም። እንዲያውም ወንድሙ ከተገደለ በኋላ ይሰበራል፣ መጽሐፉንም ያቆማል የሚል ግምት ነበራቸው። እኔ ግን አቅሙም ስለነበረኝ ሙሉ ቤተሰቦቼን በመጀመሪያ ወደ አዲስ አበባ እንዲመጡ ካደረግኩ በኋላ ወደ ናይሮቢ በመውሰድ የተለያዩ ቤቶችን ተከራይቼ እዛው አስቀመጥኳቸው። ይህንን ሲያውቁ ንብረታችን ተወሰደ፣ ቤታችንንም ታሸገ። እነዛ 2 ዓመታትን ያን ሁሉ ቤተሰብ ማስተዳደር ከባድ ቢሆንም የራሴን በመቀነስ ቤተሰቦቼን ከግድያና ከእስር ለአንድ ዓመት ከግማሽ በናይሮቢ ማቆየት ማዳን ችያለሁ። ሁኔታው በጣም ከባድ ነበር። እኔ ትክክለኛ ነገር ሰርቻለሁ ብዬ አምናለሁ። ነገር ግን አንዳንዴ የወንድሜን ሞት ሳስብ ራሴን እንደ ምክንያት ቆጥሬ የምወቅስበትና እኔ ብሞት ይሻል ነበር የምልበት ሁኔታ አለ። እኔ እውነት በመናገሬ እሱ ተገደለ። ይህ አልፎ አልፎ ጸጸት ይፈጥርብኛል። ሸገር ታይምስ። ወደ ስልጣን ከመጡ በኋላ በክልሉ ስለተፈጸመው የሰብአዊ መብት ጥሰት ሰምቼው ዘግንኖኛል የሚሉት የቱን ነው? አቶ ሙስጠፌ በጣም በርካታ ነው። አንዱ የሰው ልጅ ከጅብና ከነብር ጋር የማሰሩ ጉዳይ ነው። ሌላኛው በሴቶች ብልት ውስጥ በርበሬ በመጨመር እንዲቃጠሉ የማድረግ ነገር እንደነበረም ሰምቻለሁ። የቤተሰብ አባላትንና ሴቶችን ራቁት ማድረግ የመሳሰሉትን ስሰማ እውነት ይህ ሁሉ ከሰው ልጅ ጭንቅላት የመጣ ነው ብዬ አስብ ነበር። በቀደም ዕለት አንድ ሽማግሌ ደጋህሩ ላይ የነገሩኝ ልንገርህ። በክፍት መኪና ተጭነን ስንሄድ ከመሃላችን አንድ ሕፃን ልጅ የታቀፈች አራስ ሴትን ፖሊሶች ጸረ ሰላም ናት ብለው መኪናው ላይ ይዘዋት ይወጣሉ። ታዲያ ጉዞ እንደጀመሩ ሕፃኑ አምርሮ ሲያለቅስ ጸጥ አሰኙ ብለው ፖሊሶች ያዛሉ። እናትየው ለማባበል ብትሞክርም ሕፃኑ አምርሮ ማልቀሱን ቀጠለ። ፖሊሶች ይህንን ጸረ ሰላም ልጅሽን ዝም አታስብይም በማለት ደጋግመው እናትየውን ቢናገሩ እናትም ለማባበል ብትሞክር ሕፃኑ ለቅሶውን ቀጠለ። በዚህ የተበሳጨው አንዱ የፖሊስ አባል አይናችን እያየ ሕፃኑን ተቀብሎ ከመኪና ላይ ወረወረው ነበር ያሉኝ። ይሄ ዘግናኝና ከሰማሁት ሁሉ በላይ ጭካኔ ነው። ክልሉ ላይ ዞረህ ብትሰማ ከዚህ የበለጡ እጅግ ዘግናኝና ለጆሮ የሚከብዱ ግፎች ነው የተፈጸሙት። በሐምሌ 28 ረብሻ የተደፈሩ 10 ሴቶች አሁን ቤት ተከራይተን አስቀምጠናቸዋል። ከተደፈሩት እነዚህ ሴቶች መካከል አንደኛዋ የ60 ዓመት አዛውንት ናቸው። ይታይህ እንግዲህ የ60 ዓመት እናትን የሚደፍር ምን አይነት ሕሊና ያለው ሰው ቢሆን ነው? ይህንን ሲያደርጉ የነበሩ ሰዎች አሁንም ውስጣችን አሉ። ሌላው ቀርቶ ያ ስልክ በመደወል ሲዝትብኝ የነበረው ግለሰብ ራሱ አሁን እዚህ ክልል ውስጥ አለ። በቀደም ይረብሻል በሚል አስረውት እኔ ራሴ ነኝ እንዲለቀቅ ያደረጉት። በግል ቂም በቀል ወይም ከእኔ ጋር በመደዋወሉ ሳይሆን ወንጀል ሰርቶ ከተገኘ ነው መጠየቅ ያለበት ብዬ ያስለቀቅኩት። ሸገር ታይምስ። ለዚህ ሁሉ ግፍና ስቃይ ኃላፊነት የሚወስደው ተጠያቂው ማን ነው ይላሉ አቶ ሙስጠፌ። እንዲህ ሲያደርጉ የነበሩና ህዝባችንን ሲጨፈጨፉ የነበሩ ሰዎች ከለላ ሰጥቶ ጭራሽ ሞዴል ናቸው እያሉ ሲሸልሙ የነበሩ በስም የሚታወቁ የመከላከያ ሹማምንትና አንዳንድ የፖለቲካ መሪዎች አሉ። ነፍሰ በላ የሆኑ ሰዎችን ሲንከባከቡና በምስራቅ ኢትዮጵያ ውስጥ ኢትዮጵያዊነትን እያሰረጸ ያለ ጀግና እያሉ ሲያሞካሹ የነበሩ ሰዎች አሉ። እነዚህ ሰዎች ሳይጠየቁ መቅረታቸውና እስካሁን በፈጸሙት ግፍ በህግ አደባባይ አለመቆማቸው እጅግ በጣም ያሳዝናል። ሸገር ታይምስ። እነዚህን ሰዎች በህግ ለመጠየቅ ለምን አልተቻለም? አቶ ሙስጠፌ እስካሁን የተደረገ ጥረት የለም። ምክንያቱ ደግሞ ሊፈርስ የነበረ ክልል እንደመሆኑ የማረጋጋት ስራ ላይ ነው ያለነው። ትኩረታችን መዋቅር መዘርጋትና ደህና ደህና የሚባሉ ሰዎችን እስከ ወረዳ ድረስ በመመደብ በጎሳዎች መካከል ሊነሱ ይችሉ የነበሩ ግጭቶችን መፍታት፣ በወደቀው ኃይል በገንዘብ ጭምር እየተደገፉ የሚነሱ ብጥብጦችን ማረጋጋትና የሞተው ሞተ ብለን ሌላ ህይወት እንዳይቀጥፍና ህይወት የማዳን ስራ ላይ ነን። ከተረጋጋና ስርዓት ከያዘ በኋላ ወደ ተጠያቂነቱ ማተኮራችን አይቀርም። ሸገር ታይምስ። በክልሉ ከ100,000 ካሬ ሜትር በላይ በመከላከያ ሹማምንትና በአንዳንድ ባለስልጣናት ላይ ተወሰደብን የሚል ስሞታ ሲቀርብሎት ሰምቻለሁ። አቶ ሙስጠፌ እውነት ነው። ያው አንተም እንደሰማኸው ነዋሪው ይህንን ነገር አቅርቧል። ቦታውንም ሄደን እንደተመለከትነው አጠቃላይ 100,000 ካሬ ሜትር አካባቢ ነው። ይህንን ቦታ የወሰዱት ምስራቅ እዝ ከነበሩ የመከላከያ ሹማምንት ጋር ቤተሰባዊ ትስስር የነበራቸው ሰዎች ናቸው። ስለሚታወቅ አሁን ዘር መጥቀሱ አስፈላጊ አይደለም። ቦታ ከተሰጣቸው መካከል የመንግስት ባለስልጣናት ልጆች ሁሉ እንደሚገኙበት ሰምተናል። በህገ ወጥ መንገድ ተገፍተንና ተባረን ነው መሬቱ የተወሰደው የሚሉም ስሞታም ሲያቀርቡ ነበር። ይሄ ደግሞ ከባድ ነው። መሬትን ለኢንቨስተር ስትሰጥ ህዝቡን አሳምነህና የአካባቢውን ነዋሪ ተጠቃሚ በሚያደርግ ጉዳይ መሆን አለበት። ህዝቡ የበይ ተመልካች መሆን የለበትም። እሱ እየተራበ ሌላውን አምጥተህ ልታሳፈርበት አይገባም።
ኢንቨስተርም ከተባለ እዛው አካባቢ ያሉ በርካታ ኢንቨስተሮች ነበሩ። በአጠቃላይ በቦታ ላይ ያሉ ጎሳዎች በዚህ ምሬት ራሳቸውን ወደ ማስታጠቅ የገቡበት ሁኔታ ነበር። ዞሮ ዞሮ ጉዳዩ የግጭት መንስኤ መሆኑ አይቀርም ነበር። በክልሉ የፖለቲካ ግጭት ቢያቆም እንኳን ይሄ የመሬቱ ጉዳይ ሌላ የፖለቲካ ግጭት ማስነሳቱ አሊያም ሰዎችን መንገድ ላይ ማረድ፣ ቦምብ ማፈንዳትና ህገወጥነት ሊጀመር ነበር ማለት ነው። ምክንያቱም ተዘርፈናል ብለው ነው የሚያምኑት። የዝርፊያ ብዛትና የክፋቱ መጠን ሳስበው ከዚህ ተጠቅመው ሚሊዮነር የሆኑ ሰዎች እነሱ ባስቀመጡት ሰው የሶማሌ ህዝብ ሲገደል ማየታቸው አይገርመኝም። ምክንያቱም አቅላቸውን የሳቱ ከሰውነት ተራም የወጡ ህሊና ቢሶች ናቸው። እኛ የምንኖር ከሆነ ሌላው ድብን ይበል የሚሉ ህሊናቸው በገንዘብ የታወረ የምንንም ህዝብ የማይወክሉ ስብስቦች ናቸው። ህዝቡን ሲዘርፉና ሲገድሉ የትኛውን ብሔር አማክረው አይደለም፣ የግል ጥቅማቸውን ለማስፈጸም ሲሉ ብቻ ነው። በእኛ በኩል በየትኛውም ብሔር ላይ በተለይ እኔ ቅሬታም ሆነ ቂም ይዤ አላቅም፣ የለብኝም። ነገር ግን ይህንን የፈጸሙ የመከላከያ ሹማምንትም ሆነ ከመከላከያ የማይርቁ የፖለቲካ አመራሮች የሶማሌ ህዝብ የዘላለም ጠላቶች ናቸው። በሐውዜን ጭፍጨፋ ሰው በላ እየተባሉ የነለገሰ አስፋው ስም እንደሚያስነሱት ሁሉ ከሐውዜን ጭፍጨፋ ያላነሰ ግፍ በሶማሌ ህዝብ ላይ የፈጸሙ ከፍተኛ አመራሮች አሉ። ሸገር ታይምስ። ክቡር ፕሬዝዳንት፣ እንደው ሹማምንት ብቻ እያለን ከምናልፍ በስም ብንጠቅሳቸውስ? አቶ ሙስጠፌ፣ በህዝባችን ላይ ከፍተኛ ግፍና ጭፍጨፋ ከፈጸሙት መካከል በዋናነት የሚጠቀሱት የምስራቅ እዝ አዛዥ የነበረው ጄኔራል አብራር ኳርተር እና ከነሱ ጀርባ ደግሞ እነ አባይ ፀሐዬ ናቸው። እነዚህ የሶማሌ ህዝብ ዘላለማዊ ጠላትና በፍጹም የማንረሳቸው ደመኞቻችን ናቸው። ሸገር ታይምስ። ተወሰደ የሚባለው ቦታ ጎብኝተናል። ምንም አይነት ኢንቨስትመንትም አልተደረገበትም። ምክንያቱ ምንድን ነው? አቶ ሙስጠፌ፣ ማን ስንት ወሰደ የሚለውን ገና አላጣራንም እንጂ እነዚህ ሰዎች ቦታውን ከወሰዱ በኋላ መሬቱንም በማስያዝ እጅግ ከፍተኛ ቁጥር ያለው ገንዘብ ከባንክ እንደወሰዱ መረጃዎች አሉ። ሰዎቹ ዝም ብለው መጥተው መሬት ለክተው የኔ ነው ይላሉ። ከዛም ከባንክ ብር ወስደው ይጠፋሉ። እንደተመለከትነው በቦታው ላይ ህዝብን የሚጠቅም አንዳችም ኢንቨስትመንት አልሰሩም። ሌላም ፈጽሞ ልትሰጠው አትችልም። ይህ በግልጽ ሌብነት ነው። ይህን ጉዳይ አንድ ኮሚሽን አቋቁመን በስርዓትና ከስሜት በወጣ ሁኔታ አጣርተን ህጋዊ የሆነውንና ያልሆነውን ለይተን እርምጃ በቅርቡ እንወስዳለን። ሸገር ታይምስ። በኦሮሚያና በሶማሌ ግጭት ላይ ዋናው የጦርነቱ ቀስቃሽ የሶማሌ ክልል የቀድሞ አመራር ነው ሲሉ ሰምቻለሁ። ስለዚህ ጉዳይ ትንሽ ቢያብራሩልን። አቶ ሙስጠፌ፣ ይህም ጉዳይ ቅድም ከጠቀስኳቸው ሰዎች አያልፍም። በሀገር አቀፍ ደረጃ የፖለቲካ ሽኩቻና መገፋፋት ሲፈጠር ታዳጊ ክልሎች የሚባሉና በወቅቱ በኢህአዴግ የተያዙ ነበሩ። ከእነሱም አንዱ የሶማሌ ክልል ነው። ሶማሌ ክልልን ሲያሽከረክሩ የነበሩ ሰዎች በወቅቱ በነበረው የኦሮሞ መነሳሳት ላይ ጫና ለመፍጠር በምስራቅ በኩል ጦርነት ለመክፈት ያቀዱት ፕሮጀክት ነው። ይህ በግልጽ የምናገረው ነገር እና አዲስ ነገር አይደለም። በሶማሌና በኦሮሞ መካከል የድንበር ጥያቄ እዚህም እዚያም ነበሩ፣ ይኖራሉ። በእንዲህ አይነት አሰፋፈር ሰዎች ሲኖሩ በዓለም ላይ የሚያጋጥም ነገር ነው። በእርሻ በግጦሽ የመጋጨት ነገር ይገጥማል። እኛ ክልል ላይ የተፈጠረው ግን ይህ አይደለም። ከማስተር ፕላን ጋር ተያይዞ አዲስ አበባ ውስጥ ከፍተኛ ተቃውሞ መነሳት ሲጀምር ይህንን ተቃውሞ ለማዳከም በምስራቅ በኩል ሌላ የጦርነት ግንባር እንክፈት ከሚል የፖለቲካ ቀመር የመጣ ጥቃት ነበር። በዋናነት የዚህ አስፈጻሚ የነበሩት የሶማሌ ክልል ሹማምንት የነበሩና ሐረር ከሚገኘው የመከላከያ አዛዥ ጋር እጅና ጓንት የሆኑ መሆናቸውን ተራው ሕዝብም የሚያውቀው ጉዳይ ነው። በኋላ ጦርነቱ ከተቀሰቀሰ በኋላም ከዚህም ከዚያም ሰው ሲሞት ነገሩ በነዋሪው መካከል እየተስፋፋ ሄደ እንጂ የመጀመሪያው መነሻው ግን እንዳልኩ በመከላከያና የፖለቲካ ባለስልጣናት ቀመር የተነሳ ግጭት ነው። ሸገር ታይምስ። እርስዎና ካቢኔው አሁን ምን እየሰራችሁ ነው? አቶ ሙስጠፌ፣ ላለፉት አስርተ ዓመታት ክልሉ በአንድ ሰው የበላይነትና አምባገነንነት ሲመራ የኖረ ነው። ይህ ሲፈርስ ደግሞ ወይ በሌላ ጠንካራ ሰው ተተክቶ መስራት አሊያም ጠንካራ የመንግስት መዋቅር መዘርጋት ነው። ይህንን ለመዘርጋት ደግሞ ጊዜ ያስፈልጋል። እሱ ላይ በጥልቀት እየሰራን ነበር። መዋቅሩን በተማሩና ከራሳቸው ይልቅ ለሕዝብ ጥቅም የሚኖሩ እንዲሁም ለሚጠይቁት ጥያቄ በጥይት ሳይሆን በትህትናና በአገልጋይነት ስሜት ምላሽ የሚሰጡ የተማሩ ወጣቶችና ባለሙያዎችን ከላይ እስከታች መዘርጋትና የሕዝቡን የፍትህ፣ የመብት፣ የተጠቃሚነት ጥያቄ በአግባቡ ምላሽ ያገኝ ዘንድ እየሰራን ነው። በዚህም ጥሩ ደረጃ ላይ ብንደርስም ሁሉንም አሳክተናል ማለት ግን አንችልም። አልፎ አልፎ እዚህም እዚያም ጥያቄዎች ቢኖሩም በአጭር ጊዜ ውስጥ ስርዓቱን ለመዘርጋትና ሀገሪቷን በስርዓት ለመምራት እየሰራንም ነው። ሸገር ታይምስ። የመጨረሻ የክልሉ መሪ ይሆናለሁ ብለው አስበው ያውቁ ነበር? አቶ ሙስጠፌ፣ እኔ ወደዚህ ስመጣም እንደ አክቲቪስት የህዝቡን ቁጭትና ህዝባችንን መገደል የለበትም የሚለውን ይዤ ነው እንጂ ወደ ፖለቲካው ገብቼ ክልል ሄጄ አመራር ሆኜ እቀመጣለሁ የሚል ሀሳብ አልነበረኝም። August ላይ ነው ወደ ሀገር ቤት የመጣሁት። July ላይ ነበር ከነበርኩበት ወደ ናይጄሪያ ስራ ልቀይር እየተዘጋጀው ነበር። በአንድ ወር ውስጥ ለምንድን ነው ለውጥ የመጣው የሚለውን ካነሳ በወቅቱ በክልሉ ላይ ለውጥ እንደሚመጣ ግልጽ ነበር። የነበረው ሀገራዊ ለውጥም የህዝቡን ፍላጎት በደንብ ይታይ ነበር። የምናስተባብራቸው ህዝቦች እየበዙ ሲሄዱ ወጥ የሆነ የፖለቲካ form መያዝ አልቻሉም። በዛ መልክ ከድሮ የማይሻል ለህዝቡ የማያስቡ አመራሮች ከመጡ እንደገና 10 ዓመት አክቲቪስት ሆኜ ልቀጥል ነው ወይ ብዬ ያሰብኩበት ወቅት ነበር። ነገር ግን በየቀኑ ይሄ አልተደረገም። የአሁኑ አመራር ከድሮውም አይሻልም። እንዲህ ያደረገ ከምል ለምን ራሴን አልሞክረውም በሚል ግፊት ተነሳስቼ ነው ቅስቀሳ አድርገን ህዝቡን አገናኝተን ለውጥ የሚመጣበትን roadmap አስቀምጠን ከፌዴራል መንግስቱ ጋር ግንኙነት ፈጥረን በሂደት ነው ለውጡ እንዲመጣና እንዲሳካ ያደረግነው። ሸገር ታይምስ። ክቡር ፕሬዚዳንት፣ ከሸገር ታይምስ ጋር ላደረጉ ቆይታ ከልብ አመሰግናለሁ።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።